ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ እንደምን አላችሁ? የአክሱም መንግስት ሰፊ የሆነ ግዛት በቀይ ባህር ባሻገርና በአፍሪካ ቀንድ ላይ ያስተዳድር እንደነበር ታሪክ ያረጋገጠው ነው። ከክርስቶስ ልደት በፊት የ3000 ዓመታት ዕድሜ እንደነበረው የሚነገርለት ይህ መንግስት በምስራቅ አፍሪካ ዋነኛ እምብርት ነበር። ከግሪኮች፣ ሮማውያን ዓለም ጋርም በነበረው የንግድና የባህል ልውውጥ የክርስትና ሃይማኖት በአራተኛው ክፍለ ዘመን ተቀበለ። 524 ዓመተ ምህረት አካባቢ የአክሱም የጉልምስና ወቅት በመባል የሚታወቀው የታሪክ ወቅት ነበር። ዘመኑ አክሱም ጠንካራ የባህር ኃይል የነበረበት፣ በምዕራብና ሰሜን ምዕራባዊ ድረስ ከቀይ ባህር ባሻገርም እስከ ደቡብ አረቢያ፣ በምስራቅና ደቡብ እስከ ህንድ ውቅያኖስ የሚደርስ ግዛት የሚያስተዳድርበት ወቅት ነበር። የአክሱም ዘመነ ስልጣኔ ከክርስቶስ ልደት በኋላ ከአንደኛው መቶ ክፍለ ዘመን ገደማ ጀምሮ እስከ ሰባተኛው መቶ ክፍለ ዘመን ድረስ ያለውን የሚያጠቃልል ነው። ከክርስቶስ ልደት በኋላ ከሶስተኛው እስከ ስድስተኛው መቶ ክፍለ ዘመን የአክሱም ስልጣኔ ከፍተኛ ደረጃ ላይ ደርሶ እንደነበር መረጃዎች ያመላክታሉ። የታሪክ ዘመናት ሁሉ እጅግ በጣም ጠንካራና በዘመኑ በዓለም ደረጃ ከፍተኛ የስልጣኔ ውጤት ያሳየው የአክሱም ዘመን ነው። የግዛቱ ስፋት ከምዕራብ አትባራ እስከ ጣና አካባቢ፣ በሰሜን እስከ ባርካ ሸለቆ መጨረሻ አካባቢ፣ በስተ ምስራቅ ቀይ ባህርን ይዞ እስከ ኤደን ሰላጤ ጫፍ ድረስ፣ በስተደቡብ እንዲሁ ሰፋ ያለ ይዞት እንደነበረው መረጃዎች ያሳያሉ። እስከ ስምንተኛው የክርስቲያን ምዕተ ዓመት ድረስ አክሱም በመካከለኛው ምስራቅ ውስጥ ከነበሩት አራት ትላልቅ ሀያላት መካከል አንደኛዋ ነበረች። በኢኮኖሚዋም አውታር የነበሩት በተለይ በኤሪትራ፣ በትግራይ፣ በሰሜን በዋግና ላስታ ደጋማ አውራጃዎች ይካሄድ የነበረው ምርታማ እርሻ፣ በቤንጃ፣ በታችኛው ባርካ፣ አንበሳ ሸለቆች፣ በሳህል ወረዳዎች ከቀይ ባህር እስከ ደጋማ መሀል ሀገሮች ድረስ በሚገኙት ቆላማ አካባቢዎች በሰፊው ይካሄድ የነበረው የከብት ርቢ ስራና እንዲሁም ከነዚህ ምርታማ ተግባሮች የሚገኙት ምርቶች እንደ ዝሆን ጥርስ ያሉ የሀገር ሀብቶች በመሸጥ የምትካሄደው ሰፊ ዓለም አቀፋዊ የባህርና የየብስ ንግድ እንቅስቃሴዎቿ ነበሩ። ነጋዴዎች፣ ጎብኚዎችና ሚስዮናውያን ከሮማን፣ ከግሪክ፣ ከግብፅ፣ ከፋርስና ከሌሎችም የመካከለኛው ምስራቅ ሀገሮች እንዲሁም ከህንድና ከደቡብ ምስራቅ እስያ ይመላለሱ ነበረ። የአክሱም ነጋዴዎች፣ አዳኞች እስከ ዋነኛው አባይ ሸለቆ ይሄዱ ነበረ። የባህር ላይም ሕግ በመሬት ላይ የነበራት ወታደራዊ ኃይል ጥንካሬ በዘመኑ የተመሰከረለት ነው። በአራተኛው ምዕተ ዓመት ውስጥም ህዝቡ የክርስትና ሃይማኖትን በመቀበሉ በዘመኑ እየገነነ ከሄደው የክርስትና ዓለም ጋር በእኩልነት መሰለፍ ቻለ። ናግራን ተብሎ ይጠራ የነበረው የጥንት ገዳም ከተቋቋመበት ሰሜን ኤሪትራ ጀምሮ በደቡብ እስከ ላስታ ድረስ ዝነኛ የሆኑ ታላላቅ አብያተ ክርስቲያናት፣ ገዳማት በማቋቋም የሃይማኖት ብቻ ሳይሆን የሥነ ጽሑፍ ማዕከል አደረገቻቸው። በዓለም በተለይ የታወቀውና የተደነቀው ያሬዳዊ ሙዚቃ የተፈለሰፈው በዚሁ ዘመን ነበረ። ለሚከተሉት ረጅም የታሪክ ዘመናት ምሳሌ የሆኑ ሌላም የመንግስት አስተዳደር፣ የሃይማኖት፣ የሥነ ጽሑፍ፣ የባህልና የኢኮኖሚ ስነ ስርዓት የተቀረጸበት በዚሁ ዘመን ነበረ። በሰባተኛው ምዕተ ዓመት ነቢዩ መሐመድ የእስልምና ሃይማኖትን ስርዓት ባደራጀበት ጊዜም በአዲሱ ሃይማኖታቸው ምክንያት የሀገራቸውን ሕዝብ ያሳደዳቸው የመጀመሪያዎቹ ተከታዮችን የላከው ወደ አክሱም ከተማ መሆኑ በዚህም ለአክሱም ሲሰጣት የነበረው አክብሮት የሚያሳይ ነው። ቁርአን በተባለው የእስልምና ሃይማኖት ቅዱስ መጽሐፍም ውስጥ የሚገኙት ብዙ የግዕዝ ቃላት በዚያን ጊዜ አክሱም በአካባቢው የነበራትን ሰፊ የባህል ተጽዕኖ ያሳያሉ። ለዚህም እስካሁን ድረስ በየመን ልዩ ልዩ የታሪክ ስፍራዎች በአርኪኦሎጂስቶች በየጊዜው እየተቆፈሩ የሚገኙ የድንጋይ ላይ ጽሑፎች ተጨማሪ ምስክሮች ናቸው። በኢትዮጵያ ውስጥ ምንም እንኳ ከመሬት በላይ የሚገኙት እንደ አክሱም ሐውልት ያሉት የስልጣኔ ምልክቶች ብዙ ባይሆኑም፣ በሰሜን ክፍለ ሀገራት በየገጠሩ የሚገኘው እያንዳንዱ ቋጥኝ ድንጋይና ከስሩ የብዙ ምዕተ ዓመታት ታሪክ የያዘ ነው ቢባል ማጋነን አይሆንም። ታደሰ ታምራት 1974 የሰሜን ኢትዮጵያ ታሪክ። የታሪክ ጥናትና ምርምር ዘርፍ ምሁር ናቸው። በዶክተር ስርጎ ምርምር መሰረት የጥንቱ የኢትዮጵያ ታሪክ ጥናት ከሁለት ምንጮች ይፈልቃል። አንደኛው በዓለማዊ አስተዳደር ወገን ያለው ሲሆን የኢትዮጵያ ታሪክ ከነገስታት ዜና መዋዕሎች ይገኛል። ሁለተኛው ደግሞ በመንፈሳዊ ሕይወት በኩል ያለው እንቅስቃሴ ነው። ይህ ታሪክ በኢትዮጵያ ቤተ ክርስቲያን ከሚገኙ የጻድቃንና ሰማዕታት ድርሳናት እንደሚመነጭ ይገነዘባሉ።
በዶክተር ስርግው እምነት ዘመናዊ የኢትዮጵያ ታሪክ ሲጻፍ በቁፋሮ የሚገኙ ቁሳቁሶችን፣ የድንጋይ ላይ ጽሑፎችና መሰል የመጀመሪያ ደረጃ የመረጃ ምንጮችም ጥቅም ላይ መዋል ይኖርባቸዋል። ከአክሱም ወደ ሰሜን ምስራቅ አቅጣጫ 56 ኪሎ ሜትር ርቀት ላይ ጥንታዊት የሃ ከተማ ትገኛለች። የሃ የጥንታዊ የዳማት መንግስት መቀመጫ ማዕከል ሆና ያገለገለች ስትሆን ይህ መንግስት ከክርስቶስ ልደት በፊት ከ8ኛው እስከ 3ኛው ክፍለ ዘመን እንደቆየች ጥናቶች ያወሳሉ። ስለሆነም የይሃ በወቅቱ የንግድ፣ የእርሻ፣ የስነ ጥበብና የአስተዳደር ማዕከል ሆና በማገልገሏ በላቀ ደረጃ ላይ ደርሳ እንደነበር የሚያሳዩ አሻራዎች እስካሁን ይታያሉ። በይሃ ሁለት ታላላቅ ህንፃዎች የነበሩ መሆናቸው በግልጽ ሲታዩ፣ አንደኛው ግራት በኩል ግብረ በሚባል ቦታ የሚገኝ ግራት በዓል ግበሪ የሚባል ቦታ ነው። ሌላኛው ደግሞ ጥንታዊ የይሃ ቤተ ምኩራብ ከክርስቶስ ልደት በፊት በ8ኛው ክፍለ ዘመን የታነጸ ሆኖ በዋናነት ደግሞ አልሞቃ የተባለውን የጨረቃ አምላክ ማምለኪያ ተነጥሎ የተሰራ እንደሆነ።